ደግሞ ለድነተ ሥጋ ካልሆነ በስተቀር የማይገቡበት ማለት ነው። እንግዲህ ጥምቀት በሰባቱ ምስጢራተ ቤተ ክርስቲያን በአምስቱ አዕማደ ምስጢር ታቅፎ ወይንም በትምህርት ይሰጣል። አምስቱ አዕማደ ምስጢር ማለት ምስጢረ ሥላሴ፣ ምስጢረ ሥጋዌ፣ ምስጢረ ጥምቀት፣ ምስጢረ ቁርባን፣ ምስጢረ ትንሣኤ ሙታን ናቸው። የሰባቱ ምስጢራተ ቤተ ክርስቲያን ግን የመጀመሪያው ምስጢረ ጥምቀት ነው። ከምስጢረ ንስሐም፣ ከምስጢረ ጥምቀትም፣ ከምስጢረ ክህነትም፣ ከምስጢረ ቀንዲል ከነዚህ ሁሉ የሚቀድመው ምስጢረ ጥምቀት ነው። ቅድም እንደነገርኳችሁ ጥምቀት የመጀመሪያው በር መግቢያ ነው። ሰው ካልተጠመቀ ሊቆርብ አይችልም። ቅባ ቅዱስም ሊቀባ አይችልም። ቅባ ሜሮን ሊቀባ አይችልም። ስለዚህ የመጀመሪያው በር መግቢያው ወደ እግዚአብሔር የምንገባበት ትልቁ በር ጥምቀት ነው። ጥምቀትን በዘመነ ብሉይ ኪዳን ወይም በብሉይ ኪዳን በሶስት መልኩ እንመለከተዋለን። በብሉይ ኪዳን የአይሁድ ጥምቀት ነበረ። እንደዚሁ በሙት ባህር አካባቢ የሚኖሩ ሰዎችም ደግሞ ራሱን የቻለ ጥምቀት ነበራቸው። ሌላው ሶስተኛው የመጨረሻው የዮሐንስ ጥምቀት ነው። ከክርስቶስ በፊት የነበሩ እነዚህ ሶስት ጥምቀቶች ናቸው። የአይሁድ ጥምቀት፣ በሙት ባህር አካባቢ ያሉ እንደዚሁ ለየት ያሉ የነሱ ጥምቀትና የዮሐንስ ጥምቀት ነው። እያንዳንዱ ጥምቀት ስርዓት ነበረው። እነዚህ ሶስቱም ስርዓት ነበራቸው፣ ምክንያትም ነበራቸው። እነዚህ ሶስቱ ጥምቀቶች ጥምቀተ አይሁድን ስንመለከት በጣም ጠበቅ ያለ ነበር። ሰዎች ግዝረት ብቻ ሳይሆን ወደ ምኩራቡ ለመግባት ሲፈልጉ መታጠብ፣ መጠመቅ ነበረባቸው። ይጠመቃሉ። ያ ብቻ አይደለም። በውስጥ ያለ ከቢላዋ ጀምሮ እቃዎች በሙሉ ወይ ሰው ቢሞት ወይም የተለያየ ኃጢአት ቢሰራ እቃዎች በሙሉ በጸበል ይረጩ ነበረ፣ ይጠመቁ ነበረ፣ ይታጠቡ ነበረ። ከግዝረት በተጨማሪ ማለት ነው። ለሰዎች ከግዝረት በተጨማሪ ይጠመቁ ነበረ። እነዚህ በሙት ባህር አካባቢ የነበሩ ሰዎች ደግሞ ጥምቀትን ማንኛውም ሰው ወደ እነሱ እምነት ሲገባ መጀመሪያ አጥምቀው ይቀበሉት እንደነበረ ታሪኩ ያስረዳናል። ወደ ጌታችን ወደ መድኃኒታችን ወደ ኢየሱስ ክርስቶስ መጠመቅ ከመምጣታችን በፊት በማቴዎስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ መንገድ ጠራጊ አድርጎ የሾመው ቅዱስ ዮሐንስ እየሰበከ በምድረ በዳ ይኖር ነበር። ኢየሱስ ክርስቶስ ከመምጣቱ በፊት ሌሎች እየመጡ ለንስሐ ያጠምቃቸው ነበር። የሱ ለየት የሚለው ለንስሐ ከኃጢአታቸው እንዲነጹ ያስተምራቸው ነበር። እንደውም ኃጢአታቸውን ይመለከት ስለነበረ ኃጢአታቸውን በገሃድም ወይንም ደግሞ በምስጢርም ይገለጽለት ስለነበረ ከሚመጣው ፍዳ እንድትድኑ ማን አመለከታችሁ? እናንተ የእፉኝት ልጆች ከሚመጣው ቁጣ እንድትድኑ ማን አመለከታችሁ? እንግዲህስ መልካም ፍሬ ወይንም ደግሞ የንስሐ ፍሬ አፍሩ ብሎ ነግሯቸዋል። ይህ ብቻ አይደለም። ስለ ክርስቶስ ሲናገር እኔ በውሃ አጠምቃችኋለሁ፣ ከኔ በኋላ የሚመጣው ግን በእሳትና በመንፈስ ቅዱስ ያጠምቃችኋል ብሎ ተናግሯል። ማን? ቅዱስ ዮሐንስ ማለት ነው። ቅዱስ ዮሐንስ ከኔ በኋላ የሚመጣው በውሃና በመንፈስ ቅዱስ በእሳትና በመንፈስ ቅዱስ ያጠምቃችኋል አለ። ዮሐንስ ሲያስተምር ብዙዎች ወደ እሱ እየመጡ ሲጠመቁ የክርስቶስን ማጥመቅ ከሱ እንደሚበልጥ፣ ክርስቶስ የሚያጠምቀው ጥምቀት በእሳትና በመንፈስ ቅዱስ እንደሆነ እያመለከተ ያስተምር ነበር። በዮሐንስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ እንደምንመለከተው ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ይላል። ነፋስ ኀበ ዘፈቀደ ይሐውር፣ ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ። ባህሩ ሲያናውጠው የተለያዩ እጽዋትን ሲያንቀሳቀሳቸው ትመለከታለህ፣ ግን ድምፁን ትሰማለህ እንጂ የት እንደሚሄድ አትመለከተውም። የመንፈስ ቅዱስም መሰጠት እንደዚሁ ነው ይላል። እንግዲህ ይህንን የተናገረው ጌታችን መድኃኒታችን ኢየሱስ ክርስቶስ ሲሆን የተነገረው ለኒቆዲሞስ ነበረ። እንደዚሁ ዛሬ ዓለሙ እንደሚተራመሰው በዚያም ጊዜም የሚተራመሱ ጠያቂዎች የበዙበት ጊዜ ነበረ። በተለይ ክርስቶስ በሚያስተምርበት ሰዓት ከዘመነ ሐዋርያት እስከ ዘመነ ሰማዕታት ከፍተኛ የሆነ ጥያቄ የበዛበት ጊዜ ነበረ። ያንን ጥያቄ ይመልስላቸው ነበረ። ኒቆዲሞስ ሌሊት ሌሊት ወደ ጌታችን ወደ ኢየሱስ ክርስቶስ እየሄደ ይማር ነበር። ቀን ቀን ደግሞ ያስተምር ነበር። ብዙ ምክንያቶች አሉት። ያንን እያደረገ ሳለ ነው ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት ሊያይ አይችልም። አራት ነጥብ ነው። የእግዚአብሔርን መንግሥት መውረስ የሚቻለው ሲጠመቅ ነው። ሰው መጠመቅ አለበት። ጥምቀት ማለት መነከር፣ መዘፈቅ፣ ውሃ ውስጥ መግባት ማለት ነው ባጭሩ ሲገለጥ። ስለዚህ ከውሃና ከመንፈስ መወለድ አለባችሁ። ከውሃና ከመንፈስ ካልተወለዳችሁ የእግዚአብሔርን መንግሥት ልታዩ አትችሉም ብሎ ሲያስተምር ሲነግረው ምን አለ? ይክልኑ በዊያ ውስተ ከርሰ እሙ፣ ሰው ከተወለደ በኋላ እንደገና ወደ እናቱ ማኅፀን ሊገባ ይችላልን ብሎ ጠየቀው። ነፋስ ወደ ወደደው ይነፍሳል፣ ድምፁን ትሰማለህ አለና መንፈስ ቅዱስም የሚያርፍበት ሰው እንደዚሁ ነው። ሰው ከእናቱ ሲወለድ በረቂቅ አይደለም ይታያል። ከመንፈስ ቅዱስ ሲወለድ ግን አይታይም። ከመንፈስ ቅዱስ የሚወለደው ሰው በሚያየው አይደለም፣ የማያየው ጸጋ ያርፍበታል። የሚታይ ጸጋ ግን ይሰጠዋል። ጸጋ መንፈስ ቅዱስ ሕፃናት ሲጠመቁ ሲወርድ አይታይም። እግዚአብሔር ለፈቀደላቸው ንጹሐን ለሆኑ ሊታያቸው ይችላል። ስለዚህ ከስጋ የተወለደ ስጋ ነው፣ ከመንፈስ የተወለደ መንፈስ ነው ብሎ አስረድቶታል። እንግዲህ ጥምቀትን ስንመለከት በብሉይ ኪዳን ስንመለከት በአዲስ ኪዳን ስንመለከት ጥምቀት ከቤተ ክርስቲያን ምስጢራት ከማይደገሙት አንዱ ሲሆን ትርጉሙም ከራስ ፀጉር እስከ እግር ጥፍር ውሃ ውስጥ መነከር መግባት ነው። የጥምቀት አስፈላጊነትን ሲናገር በስድስት ነጥቦች አስቀምጦታል። በስድስት ጥቅሶችም አቅፎታል ወይም ደግሞ አጠናክሮታል። አንደኛ ድነት ያሰጣል። ዘተጠምቀ ይዳን ወዘኢተጠምቀ ይደየን። የማርቆስ ወንጌል ምዕራፍ 16 ቁጥር 16 ላይ የተጠመቀ ይድናል፣ ያልተጠመቀ ግን ይፈረድበታል ተብሎ ተነግሯል ማለት ነው። አንደኛው ይሄ ነው። ሁለተኛው ከውሃና ከመንፈስ ቅዱስ ዳግመኛ እንወለዳለን። ቅድም እንደተናገርኩት የዮሐንስ ወንጌል ምዕራፍ 3 ቁጥር 1 ላይ የተነገረው ነው። ሶስተኛው በጌታችን ሞቱን በሚመስል እንሞታለን፣ ትንሣኤውን በሚመስል ደግሞ እንነሳለን። ስንጠመቅ ወደ ታች ስንጠልቅ መሞታችን መቀበራችን ነው። እንደገና ከውሃው ስንወጣ ደግሞ ከሙታን መነሳታችንን የሚያመለክት ነው ማለት ነው። አራተኛው የኃጢአትን ስርየት እናገኛለን። እምነት መሰረት ነው። ፍጹም የሚሆነው ግን በጥምቀት ነው። የሐዋርያት ሥራ ምዕራፍ 2 ቁጥር 16። አምስተኛው በጥምቀት አዲስ ሕይወትን እናገኛለን። ያደፈው ሰውነታችንን ይታደሳል፣ ይቀደሳል። ሮሜ 6 ቁጥር 4። ስድስተኛው በጥምቀት የቤተ ክርስቲያን አካል እንሆናለን። በዘመነ ኦሪት የእግዚአብሔር ሕዝብ ለመሆን መገረዝ ሃይማኖታዊ ግዴታ ነበር። በዘመነ ሐዲስም ጥምቀት በክርስቶስ ደም ለሚያምኑ ከቅድስት ቤተ ክርስቲያን የሚገኝ ጸጋ ተካፋይ ይደረጋል ወይም ያደርጋል ማለት ነው። ቆላስይስ 2:11 ላይ። ምሳሌዎችን እንመልከት። በምን ምሳሌ ምን ተናግሮ ነበረ? ከመምጣቱ በፊት ከመጠመቁ በፊት ምን ተናግሮ ነበረ ቢባል 8 ምሳሌዎችን እንመልከት። እየሰማችሁ ነው። 8 ምሳሌዎችን እንመልከት። ክርስቶስ ከመምጣቱ በፊት ጥምቀትን የሚያመለክቱ ነገሮች ማለት ነው። 8ቱ ነገሮች አንደኛው እስራኤል ቀይ ባህርን መሻገራቸው፣ በደመና ማለፋቸው፣ በደመና በባህር ተጠመቁ ይላል። ይህ የሆነው ለኋለኛው ምስጢራዊ ጥምቀት ምሳሌ ነው ማለት ነው። ምሳሌ ነው። ሌላው 8ቱ ነፍሳት የዳኑበት በኦሪት ዘፍጥረት ምዕራፍ 6 ቁጥር 1 ጀምሮ እንደሚታወቀው በኖህ ዘመን ዓለም በንፍሮ ውሃ ጠፍቷል። 8 ነፍሳት ግን ከውሃ ወጥተው ዛሬ የምንታየው በዓለም ያለነው ተፋቅረንም ሆነ ተደባድበን የምንኖረው ሰዎች በሙሉ የ8ቱ ነፍሳት ውጤቶች ነን ማለት ነው። ስለዚህ በእነዚያ ምሳሌዎች ናቸው ማለት ነው። ከዚያ ከንፍሮ ውሃ መዳናቸው ዛሬም የተጠመቀ በክርስቶስ ያመነ እንደሚድን የሚያመለክት ማለት ነው። ሶስተኛው ግዝረት ነው። ምልክት ነበር ለጥምቀት ቆላስይስ 2:11 ላይ። አራተኛው አብርሃም ዮርዳኖስን ተሻግሮ ከመልከ ጼዴቅ መገናኘቱ ማለትም ኤልያስ ዮርዳኖስን ሲሻገር ከተሻገረም በኋላ ለብዙ ጊዜ 40 መዓልት 40 ሌሊት ተጉዟል። እናንተም በማየ ዮርዳኖስ ወይንም ደግሞ ብትጠመቁ ጸጋ መንፈስ ቅዱስ ያርፍባቸዋል። እሱ ጸጋ መንፈስ ቅዱስ አርፎበት 40 መዓልት 40 ሌሊት ሳይበላ እንደጸለየ ወደ ሰማይም እንዳረገ ሁሉ እናንተም ብትጠመቁ የመንግስቱ ተካፋዮች ትሆናላችሁ ሲል በዚህ ምሳሌ አስቀምጧል ማለት ነው። ስድስተኛው ሶርያዊ ንዕማን በዮርዳኖስ ውሃ ታጥቦ ከለምጹ መንጻት ትሰጣለች። እዚህ የከሌ እምነት ነው ከዚያ የከሌ እምነት ነው አትልም። ሲጠመቅም ማንም እዚህ ቦታ ሲመጣ እምነት አይጠየቅም። እዚህ ራሱ እዚህ ብዙ ልጆች ይመጣሉ ታመው፣ ሙስሊም ሊሆኑ ይችላሉ፣ ፕሮቴስታንት ሊሆኑ ይችላሉ፣ ካቶሊክ ሊሆኑ ይችላሉ። ታመው ሲመጡ ይጠመቃሉ። ድነት አይከለከልም። ጌታችን መድኃኒታችን ኢየሱስ ክርስቶስ በሚንቀሳቀስበት ጊዜ የመገባቸው ሁሉ ግማሾቹ ጠላቱ ነበሩ፣ ጠላቱ ነበሩ። የሚገርማችሁ ህብስት እያበረከተ አሳውን እያበረከተ ሲያበላቸው በጎን ግን ይመክሩበት ነበር። ዘይሴሰ ይክልየ አንሥአ ሰኮናሁ ላዕሌየ፣ ያበላሁት ያጠጣሁት ተረከዙን በእጄ ላይ በእኔ ላይ አነሳ ብሎ ነቢየ እግዚአብሔር ዳዊት ስለሱ እንደተናገረ ያ ጌታችን መድኃኒታችን ኢየሱስ ክርስቶስ አልከለከላቸውም። ስለዚህ ሁሉም መድኃኒት የሚሰጥ ለክርስቲያን የሚሰጠው መድኃኒት ሁሉ ከስጋ ወደሙ ውጭ ሌላው ጸበሉን እየጠጣ ይፈወሳል። እስከ ዛሬ ድረስ ቤተ ክርስቲያኒቱ አትከለክልም። ያ ንዕማን የኋለኛው ጥምቀት ምሳሌ ነው። እናንተም ከለምጻች ከቁስለ ነፍስ ከነፍስ ለምጽ ትድናላችሁ ሲል ይህን ምሳሌ ትቶልናል ማለት ነው። ይሄ የአዲስ ኪዳን ጥምቀት ምሳሌ ነው ማለት ነው።
ሌላው ሰባተኛው የዮሐንስ መጥምቁ ጥምቀት ነው። ማቴዎስ 11 ቁጥር 3 እስከ 11 ስንመለከት እነዚህ ለጥምቀት በመጠኑ የተወሰዱ ምሳሌዎች ሲሆኑ የብሉይ ኪዳን ጥምቀት ፍጹም ድነት የሚያሰጥ አልነበረም ይላል። ምን ማለት ነው? የብሉይ ኪዳን ጥምቀት ፍጹም ድነት የሚያሰጥ አልነበረም። ጊዜያዊ ለምጽ የሚያነጻ፣ ጊዜያዊ ኃጢአት የሚፈውስ ካልሆነ በስተቀር ዘላለማዊ ሕይወትን የሚያሰጥ አልነበረም። እንግዲህ ስምንተኛው ጥምቀት አይሁድ፣ ይህ ጥምቀት የማንጻት ጥምቀት በመባል ይታወቃል። ይህም የሚፈጸመው ከአይሁድ እምነት ውጭ የሆኑ ሕዝቦች ወደ አይሁድ ለመቀላቀል በፈለጉ ጊዜ እና ከአሕዛብ ዕቃ በገዙ ጊዜ ይጠመቁ ነበር ይላል። ዕቃ መግዛት ራሱ በጣም አክራሪዎች ስለነበሩ እጃቸውን ራሱ እንኳን ሲታጠቡ ደም እስከሚነስረው ድረስ ይታጠቡ ነበር ሲበሉ ይላል። እንደውም አንድ ጊዜ ጌታችን ኢየሱስ ክርስቶስን ጠይቀውታል። ደቀ መዛሙርትህ ምግብ ሲበሉ እጃቸውን አይታጠቡም ብለውታል። በጣም ባለመታጠብ ሳይቀር እንረክሳለን ብለው ስለሚያስቡ እስከዚህ ድረስ ለዚህ ለብሉይ ኪዳን ለአይሁድ ጥምቀት ይጨነቁ እንደነበረ ታሪኩ ያስረዳናል ማለት ነው። የጌታችን ጥምቀት እንመልከት። ብዙ ስለሆነ ራሱን የቻለ ትምህርት ስለሆነ ይሄ ጥምቀት ከአንድ ሰዓት በላይ የሚፈጅ ነው። በአጭሩ ግን የጌታችን የመድኃኒታችን የኢየሱስ ክርስቶስን ጥምቀት እንመልከት። የብሉይ ኪዳን ጥምቀት በአይሁድ ሲመሰረት ጌታችን መድኃኒታችን ኢየሱስ ክርስቶስ እንደተናገረው በግዝረትና በጥምቀት ሲመሰረት፣ የሐዲስ ኪዳን ጥምቀት ግን ጌታችን መድኃኒታችን ኢየሱስ ክርስቶስ ራሱ ነው የመሰረተው። ዝንቱ ውእቱ ወልድየ ዘአፈቅር ወሎቱ ስምዕዎ፣ ይህ ነው የምወደው የማከብረው ልጄ ይህ ነው፣ እሱን ስሙት ብሎ ራሱ ጌታችን መድኃኒታችን ኢየሱስ ክርስቶስ አብ በደመና ሆኖ የተናገረው ኃይለ ቃል ነው። መንፈስ ቅዱስ ደግሞ በአምሳለ ርግብ ያረፈበት ነው። እራሱ ደግሞ በአካል በዮርዳኖስ ተጠምቋል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ነው የመሰረተው ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ ዮሐንስ እየሰበከ ሳለ ወደ ዮርዳኖስ መጣ። ሖረ ኢየሱስ፣ ሖረ ኢየሱስ እምገሊላ ኀበ ዮሐንስ ከመ ያጥምቆ በፈለገ ዮርዳኖስ ወወፂኦ እማይ ተርኅወ ሰማይ መጽአ ቃል እምደመና ዘይብል ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ። ከዚህ ከወንጌል ወስዶ ያሬድ የዘመረው መዝሙር ነው። የማቴዎስ ወንጌል ምዕራፍ 3 ቁጥር 1 ጀምሮ ስትመለከቱ ወይም 13 ጀምሮ ስትመለከቱ የምናነበው ኃይለ ቃል ነው። ሖረ ኢየሱስ እምገሊላ ኀበ ዮሐንስ፣ ኢየሱስ ከገሊላ ወደ ዮሐንስ ሄደ፣ ወደ ዮርዳኖስ ሄደ። ከመ ያጥምቆ በፈለገ ዮርዳኖስ፣ በዮርዳኖስ ወንዝ ባለው ውሃ ያጠምቀው ዘንድ። ከመ ያጥምቆ በፈለገ ዮርዳኖስ ወወፂኦ እማይ፣ ከተጠመቀ በኋላ ከውሃው ሲወጣ ይላል ተርኅወ ሰማይ፣ ሰማይ ተከፈተ። ሰማይ የሚጋረድ የሚከፈት የሚታይ ሆኖ አይደለም፣ ምስጢር ተገለጸ ሲል ነው። ሰሞኑን ገሃድ የሚባል ጾም ጾማችኋል አይደለም? ገሃድ ማለት መገለጥ ማለት ነው። የማይታየው ታየ፣ የማይዳሰሰው ተዳሰሰ፣ የማይራበው ተራበ፣ የማይጠማው ተጠማ። እሾህ የማይወጋው በችንካር ተቸነከረ። ይህን ሲያመለክት ነው። ገሃድ ማለት ከዚህ ከጥምቀት ጀምሮ እስከ ዕርገት ያለውን ምስጢር በሙሉ የሚያመለክት ነው። የማይታይ ታየ፣ የማይዳሰሰው ተዳሰሰ፣ ደሙን አፈሰሰ፣ ስጋውን ቆረሰ።
ይህንን የሚያመለክት ነው። ተርወ ሰማይ መጽአ ቃልም ደመና ዘይብል፣ ከደመና ቃል መጣ። ቃል የተባለ እግዚአብሔር አብ ነው። ዝንቱ ውእቱ ወልድየ፣ ዝንቱ ውእቱ ወልድየ ዘአፈቅር ሎቱ ስምዕዎ፣ የምወደው የማከብረው ልጄ ነው፣ እሱን ስሙት አለ። ልጅና አባት መቀዳደም የለባቸውም። ይህንን ያለው ምስጢር መገለጡን ሲያመለክት ነው እንጂ እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድ ናቸው። እግዚአብሔር አብ፣ እግዚአብሔር ወልድ፣ እግዚአብሔር መንፈስ ቅዱስ አንድነታቸውንም ሲገልጽ አብ በደመና ሆኖ መጽአ ቃልም ደመና ዘይብል፣ ከደመና ረቦ እነሆ የምወደው የማከብረው ልጄ ነው እሱን ስሙት አለ። መንፈስ ቅዱስ ደግሞ በአምሳለ ርግብ ረበበ፣ አረፈበት። ሶስቱም አብ፣ ወልድ፣ መንፈስ ቅዱስ በአንድ ላይ ምስጢር የተገለጸበት ዕለት ነው ጥምቀት ማለት። ጥምቀት ማለት ይህ እንግዲህ ጸጋ መንፈስ ቅዱስን የምናገኝበት መሆኑን የሚያመለክት፣ እኛም ስንጠመቅ ልክ ርግብ በርግብ አምሳል መንፈስ ቅዱስ መጥቶ በኢየሱስ ክርስቶስ ላይ እንዳረፈ ሁሉ፣ እንደታየ ሁሉ፣ እኛም ስንጠመቅ ባናየውም ጸጋ መንፈስ ቅዱስ ያርፍብናል ማለት ነው። ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ከተጠመቀ በኋላ እነሆ አንዱ የዕዳ ደብዳቤያችን ተቀደደ። አንዱ የዕዳ ደብዳቤያችን ምክንያቱ ለመጠመቁ አንዱ እሱ ነው። አዳም ዕፀ በለስን ከበላ በኋላ ከሳተ በኋላ ዝም ብሎ አልተቀመጠም። ተፈርዶብኛል፣ እንግዲህ ወዲያ ምንም ማገኘው ነገር የለም ብሎ ተስፋ አልቆረጠም። በየጊዜው ይጸልይ ነበር። ጸሎቱም ውጤት አግኝቶ እትወለድ እምወለተ ወለትከ ወእዲክ ውስተ መርብከ ወእከውን ሕፃነ በእንቲአከ እትቤዘወከ በመስቀልየ ወበሞትየ። እነሆ እንደ ሕፃናት ሁኜ፣ እንደ ሕፃናት ተወልጄ፣ እንደ ሕፃናት አድጌ ተሰቅዬ ሙቼ አድንሃለሁ የሚል ኃይለ ቃል ቃል ገብቶለት ስለነበረ አንዱ በልደቱ ተፈጸመ። ከልደቱ ቀጥሎ ደግሞ ጥምቀቱን ስንመለከት ጌታችን መድኃኒታችን ኢየሱስ ክርስቶስ በዮርዳኖስ ለምን ተጠመቀ ስንል ዮርዳኖስ አንዱ የዕዳ ደብዳቤያችን የተቀበረበት ቦታ ነበር። የተቀበረበት አዳም ገብሩ ለዲያብሎስ፣ ሔዋን አመቱ ለዲያብሎስ። ሔዋን የዲያብሎስ አገልጋይ ሰራተኛ ናት። አዳምም የሰይጣን አገልጋይ ነው ተብሎ ተጽፎ በእንበበረድ በማይሟሟ ማለት ነው። በእንበበረድ ጽፎ ውሃ ውስጥ አስቀምጦት ነበረ። ማን? ዲያብሎስ፣ ሰይጣን። ያ ከዚያ ይቀመጥ ነበረ። 5500 ዘመን ነው እዚያ ቦታ የተቀመጠው። ተመልከቱት። ዮርዳኖስ፣ ዮርዳኖስ ማለት ዮር የሚባለው በእስራኤል በኩል ያለ ነው ይላል። ዳኖስ የሚለው ደግሞ በዚህኛው በፍልስጤም በኩል ወይንም ደግሞ በጆርዳን በኩል ያለው ነው። አንድ ላይ የተገናኙ ናቸው። ከታች አንድ ሆኖ ከላይ ግን የተለያየ ወንዝ ነው። ተከዜና አባይ አንድ ላይ ተገናኝቶ ሱዳን ናይል ተብሎ እንደሚሄደው ማለት ነው። ከላይ ነቁ አንድ ነው፣ ወረድ ሲል ይከፋፈላል። ከላይ ምንጩ አንድ ሆኖ በዚህኛው አንዱ ይሄዳል፣ በዚህኛው አንዱ ይሄዳል፣ በእስራኤል ይሄዳል፣ በዚህ ደግሞ በዮርዳኖስ ይሄዳል። ከታች ሲደርስ ግን አንድ ላይ ተደባልቆ ወደ ኢራቅ እና ወደዚህ ወደ እንትን ወደ ሶሪያ ይወርዳል፣ ወይንም ወደ ሙት ባህር ይገባል ነው የሚሉት። ይሄ ነቁ አንድ ነው ይላል። ነቁ አንድ ነው። ነቁ ማለት ምን ማለት ነው? ምንጩ ማለት ነው። ምንጩ አንድ ነው። የሰው ልጅ ስንት ነው? የሰው ልጅ ስንት ነው ምንጩ? አንድ ነው። ጥቁር ይሁን ጠይም ይሁን ነጭ ይሁን የሰው ልጅ አንድ ነው። አንድ ነው።
የቋንቋ መለያየት ሊኖር ይችላል። ሰዎች እንደሚሉት ሰው ከእንደዚህ ያለ ነገር ተገኘ የክደት ክደት ነው። ክደት ብቻ አይደለም፣ የክደት ክደት ነው። ሰዎች ከእንደዚህ ያለ ነገር ተገኙ ማለት በጣም ከባድ ስህተት ነው። ስህተት ብቻ ሳይሆን ክደት ነው። እና ከላይ ነቁ አንድ ነው፣ ምንጩ አንድ ነው። ምንጩ አዳምና ሔዋን ናቸው። ከዚያ ከወረደ በኋላ ሰው እየበዛ ሄደ። መሀል ላይ ተለያይተዋል ይላል። ተለያይተዋል። ምንጩ አንድ ሆኖ አንዱ በዚያ አንዱ በዚያ ይሄድ ነበረ። ታች ደግሞ አንድ ሆነ ይላል። አንድ ከሆነበት ቦታ ላይ ነው የዕዳ ደብዳቤያችን ተቀብሮ የነበረው። ከላይ አዳምና ሔዋን አንድ ናቸው። ወረድ ስንል እንከፋፈላለን። በዘር ይከፋፈላል፣ በቋንቋ ይከፋፈላል፣ በጠብ ይከፋፈላል። ቋንቋ እንኳን አንድ ቢሆን በጠብ ይከፋፈላል። ለምሳሌ ሱማሌ ቋንቋቸው አንድ፣ መልካቸው አንድ፣ ባህላቸው አንድ፣ አመጋገባቸው አንድ፣ አፈራቸው አንድ፣ ምንም የሚለዩበት የለም። ወደ ሱዳን ስትሄዱ ደቡብ ሱዳን በተለይ ሁሉም ጥቁር ናቸው። አንድ ቀይ አታገኙም። አንድ ለምልክት አታገኙም። ሁላቸውም ጥቁሮች ናቸው። እንደውም አንዱ ወንጀል ሰርቶ ራሳቸው ካልሆኑ በስተቀር ሌላ ሰው አያውቀውም። ወንጀል ሰርቶ በከተማ ቢገባ ሁሉም አንድ ስለሆኑ መልካቸው ምንም አታውቁትም። እና የቋንቋ አንድ መሆን ብቻ ሳይሆን የመልክ አንድ መሆን ብቻ ሳይሆን የአስተሳሰብ አንድ አለመሆን በጣም ችግር ነው። እንደውም አንዳንድ ጊዜ እኛን ያደንቁናል። ይህን ያህል ቋንቋ ኑሮ ተፈጃጅተን አለማለቃችን ግን ጅምር ነው ጅምር ነው። ዋዜማ ላይ ነን። ካልጸለይን ወደ ራሳችን ካልተመለስ በዚህ አስተያየት ምንድን ነው ምን አለ አንዱ ተንቦላ እየዞረ እና በመስከረም 3 ሚሊዮን ይወጣልሃል ይለዋል። እና እነሱ እየጠጡ ነው እና ውስኪ እየጠጣ ተንቦላ ይዞራል። እየዞረ በመስከረም የሚወጣ 3 ሚሊዮን 3 ሚሊዮን ይላል። በዚህ አጠጣጣችን መስከረም እንደርስ ይመስልሃል አለ። እንደዚህ እየጠጣን መስከረም የምንደርስ ይመስልሃል አለ። ተመልከቱት። እንደዚህ በጥቃቅን ልብስ ለዚህ ልብስ በልብስ የምንጣላ፣ በጨርቅ የምንጣላ፣ አንድ ሰው የለበሰውን ነገር ይህንን ለምን ለበስክ ብለን የምንጣላ በጣም አሳዛኞች እኮ ነን በእውነት። እንኳን እናቴ ሞታ እንደውም አልቅስ አልቅስ ይለኛል እኮ ነው እንጂ ጠባችን ምንም እኮ የለንም። ወደ ገበሬው ስትገቡ ወተት ቀርቶ እርጎ ቀርቶ የሚሰጥ ነው በማንኛውም ቦታ። እግዚአብሔር ይመስገን በዚች እድሜ ሁሉንም ቦታ ስላየሁ ክፋት እከሌ ክፋት እከሌ እንደዚህ ሲባል በጣም ነው የምደነቀው። በማንኛውም ቦታ እጄ ስላየሁ ይህ ለእኔ እርካታ ነው። ሁሉንም አውቀዋለሁ። በማንኛውም ገበሬ ስትገቡ ፈረሱ ላይ እንኳን ወጥቶ አማኝ አይደለም፣ ቦረና እኔ ኖሬያለሁ። አማኝ ያልሆነው ሰው ፈረሱ ላይ ወጥቶ ይሄ የጌታ ፈረስ ነው፣ ፕሮቴስታንት ነው፣ የጌታ ፈረስ ነው፣ አንተ ቄሱ ሻሽ ጠምጥመህ ዝም ብለህ በመሬት በእንትን በእግር እየሄድክ እኔ በፈረስ አልሄድም ብሎ ፈረሱን የሚሰጥ ነው። አንዳንድ እንክርዳዶች ናቸው ሰውን እየበከሉት ያለ። ሰው አብሮ እንዳይኖር፣ አብሮ እንዳይበላ፣ አብሮ እንዳይጠጣ የሚያገናኙትን ነገሮች በሙሉ መስመሮችን መቁረጥ። ሃይማኖቱንም እኮ የእነንትና ነው ብለውታል። የነከሌ ሃይማኖት ነው። አሁን ክርስቶስ የማን ነው? ክርስቶስ ለማን ነው የሞተው? ጥሩነቱ ክርስቶስ አማራ ላይ አልተሰቀለም፣ ትግሬ ላይ አልተሰቀለም፣ ኦሮሞ ላይ አልተሰቀለም፣ አልተወለደም። የተወለደውም ያደገውም ያስተማረውም ሁሉንም ነገር ተአምራት የፈጸመው እስራኤል ውስጥ ነው። ታቦተ ጽዮን ሳይቀር እስራኤል ውስጥ ነው የመጣችው። ሁሉም ሃይማኖቶች የመጡት ከሌላ ሀገር ነው። እንደ አጋጣሚ ሆኖ የሆነ አካባቢ ተወልዶ ቢሆን እሱ የእነንትና ዘር ነው ይባል ነበር ክርስቶስ በእውነት ይባል ነበር። እንዴ የእነንትና ዘር ስለሆነ እንዳታመልኩት ይባል ነበር። ጥሩነቱ ከኛ ውጭ ስለሆነ በዚህ ያስማማናል። እና ስለዚህ ስለዚህ እግዚአብሔር በዚያ ሲጠመቅ የዕዳ ደብዳቤያችን አቀለጠልን፣ እንደ አምላክነቱ አቀለጠው ይላል። እሳተ መለኮት ዛልቦቱ ጥያቄ፣ እሳተ መለኮት ለእሳት ልክ አለው። እሳት ውሃ ቢያደርጉበት ይጠፋል። ለመለኮት ግን ይህን ያህል አይባልም፣ መጠን የለውም። መለኮት ያቃጥላል። እንዴት ቻልሽው የተባለው ለዚህ ነው። ያ የዕዳ ደብዳቤያችን ረገጠና አቀለጠው። እንደ ሰውነቱ ደግሞ ረገጠው፣ እንደ አምላክነቱ አቀለጠው። የዕዳ ደብዳቤያችን ተፋቀልን። አንዱ ደብዳቤ ተፋቀልን። ተመልከቱት፣ ከአንድ ወንጀል ነፃ ሆን ማለት ነው። በይደዳደር ሰው ከእስር የሚፈታው እኮ በሶስት ክስ ይከሰሳል፣ ወይም በአራት ክስ ይከሰሳል። በአራት ክስ ከተከሰሰ በኋላ አንዱ የለበትም ተብሎ ይሻርለታል፣ ሁለተኛውም ይሻርለታል፣ ሶስተኛውም ይሻርለታል፣ አራተኛ ነፃ ነህ ተብሎ ይለቀቃል ማለት ነው። ክርስቶስ ግን ፍትሐዊ ነው። ክርስቶስ ፍትሐዊ ነው፣ እንደ ሰው አይደለም። ሰዎች ሳያውቁ ሊፈርዱ ይችላሉ። ሳያውቁ ነፃ ናቸውም ሊሉ ይችላሉ። ክርስቶስ ግን ያለውን ነገር በሙሉ ያጠፋውን ጥፋት ካለ ነግሮት ያለውን ነገር በሙሉ ካስረዳ በኋላ ወእምዝ ዳግመ ኢተአብስ ወእምዝ ዘያኪ ኢይርከብከ፣ እንግዲህ በኋላ ከዚህ የባሰ ነገር እንዳያገኝህ ከዚህ የባሰ ስራ እንዳትሰራ ብሎ ነው የሚያሰናብተው። ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ በእግሩ ተረግጦ በመለኮትነቱ አቅልጦ የዕዳ ደብዳቤያችን ደመሰሰልን። አንዱ ይሄ ነው። በሌላ በኩል ጌታችን መድኃኒታችን ኢየሱስ ክርስቶስ ስርዓትን ነው የሰራልን። ምንድን ነው የሰራልን? አዳምን ከላይ ሆኖ ማዳን ያቅተዋል? አቅተው። የሚገርማችሁ ነገር ኢየሱስ ክርስቶስ በወተት መጠመቅ ይችል ነበር፣ በማር መጠመቅ ይችል ነበር። ነገር ግን የተጠመቀው በውሃ ነው። ሲጠመቅም ከተቀመጠበት አካባቢ ወይንም ከንጉሥ ቤት አይደለም የተጠመቀው፣ ወይም ከሚያምር ቤት አይደለም የተጠመቀው። የተጠመቀው ወንዝ ነው ሂዶ፣ ወንዝ ነው ሂዶ የተጠመቀው። ዛሬ ታቦታቱ የሚሄዱት በዚያ ምክንያት ነው። ብዙ ሰዓት ስለሚሄድብን ብዙ ወደዚያ አልሄድም እና ስለዚህ ጌታችን መድኃኒታችን ኢየሱስ ክርስቶስ ያንን ካደረገ በኋላ እናንተም ብትጠመቁ ከኃጢአታችሁ ትነጻላችሁ፣ መንግሥተ ሰማያት ትወርሳላችሁ ሲል የመጀመሪያውን ምስጢር ምስጢረ ጥምቀትን ሰጥቶናል ማለት ነው። ቅድም እንደነገርኳችሁ የማንኛውንም በር መግቢያ ወደ ቤተ ክርስቲያን ለመግባት አንድ ሕፃን ሳይጠመቅ አይቆርብም፣ ቅባ ሜሮን አይቀባም፣ የሃይማኖቱን ተከታይ ነው ተብሎ አይነገርም ማለት ነው። ስታስቲክስ ነው የሚባለው። እንደው ደካማ ስለሆነ ነው እንጂ እኛ ማለት ነው። በፊትም ራሱ በጣም ጥንካሬ የሆነ ህዝቦች ይቆጠሩ ነበረ፣ አማኞች ይቆጠሩ ነበረ። አሁን ኮይት ላይ ስንት ክርስቲያን አለ ቢሉኝ እኔ ምንም አውቀው ነገር የለም አይደለም፣ አላውቅም። ለምን የተጨበጠ ይህን ያህል ክርስቲያን፣ ይህን ያህል ሕፃናት፣ ይህን ያህል ወጣቶች፣ ይህን ያህል ሽማግሌዎች የሚል ነገር የለም። ስለዚህ ክርስቲያኖች ክርስቲያን የሚያሰኛቸው ዋናው ትልቁ ጥምቀት ነው። ጥምቀትን ጌታችን መድኃኒታችን ኢየሱስ ክርስቶስ በማስተማር በማድረግ በትእዛዝ አስተምሯል። እነዚህ ሶስቱን ብቻ ብዬ እጨርሳለሁ። አንደኛው በማድረግ ነው። በማቴዎስ ወንጌል ምዕራፍ 3 ቁጥር 13 ጀምሮ ስታነቡ ራሱ ተጠምቆ አሳየን ማለት ነው። በድርጊት ማለት ነው፣ በገቢር። በሁለተኛ ደረጃ በማስተማር በዮሐንስ ወንጌል በምዕራፍ 3 ቁጥር 1 ጀምሮ ለኒቆዲሞስ ሰው ከውሃና ከመንፈስ ካልተወለደ የእግዚአብሔርን መንግሥት አያይም። 4 ነጥብ። ሶስተኛው በማቴዎስ ወንጌል ምዕራፍ 28 ቁጥር 19 ላይ ሂዱና አሕዛብን ሁሉ በአብና በወልድ በመንፈስ ቅዱስ ስም አጥምቋቸው አለ። ተመልከቱት፣ ትእዛዝ ማለት ነው። ይህን መጽሐፍ ቅዱሳዊ ትእዛዝ ይዘን ነው ሕፃናትን የምናጠምቀው እንጂ እንዲሁ ዝም ብሎ ወፍ ዘራሽ የሆነ የታዘዘ ትእዛዝ አለመሆኑን መገንዘብ ያስፈልገናል። ስለነበረ ሰዓት ሁሉ እግዚአብሔር አምላክ ስሙ ዛሬም ዘወትርም የተመሰገነ ይሁን። ስብሐትም የተመሰገነ ይሁን። ስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።
ቃለ ሕይወት ያሰማልን።